ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ጳጉሜ። ሰኔ አጋማሽ የጀመረው የዝናብ የዘርና የአረም ወቅት ለሰውም ለእንስሳቱም ለመሬቱም ለእጽዋቱም ውሃ አጥግቦ እነሆ ነሐሴ ጥጉ ደረሰ። ውሽንፍሩ፣ በረዶው፣ ጎርፉ፣ ውሃ ሙላቱ እየተፈራረቁ አለፉ። ከክረምት ወራት ከሰኔ 5 ቀናት ሐምሌ፣ ነሐሴ ሙሉ ወራት አለፉ። የክረምቱ ንጉሥ ሐምሌ፣ የክረምቱ ንግሥት ነሐሴ እንዳመጣጣቸው ተሸኙ። ነሐሴ ገፈፈ፣ ጳጉሜን የመንጻት ቀን መጣ። ቅዱስ ያሬድ የጳጉሜን ሳምንት ጎህ ጽብሃ ወጋገን ንጋት ይለዋል። ይህም የአዲስ ዘመን መስከረም የመጥባትና ጊዜ መድረሱን አመልካች ነው።
እግዚአብሔር ገሃደ ይመጽእ ወአምላክ ነሂ ያረ እሳት ይነድድ ቅድሜሁ።
አፓጎሜን ማለት ጭማሪ ማለት ነው። በግዕዙ ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው ከግዕዝ ግስ የተገኘ ነው። ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል 5 ቀን ብቻ ሆናለች። የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። ስልጤዎች ለወራት ሁሉ ቀን ያደለችው ጳጉሜ ናት ይላሉ። በታሪካቸው ጳጉሜን ለራሷ ብዙ ለመውሰድ አስባ ለየወራቶቹ ሰጥታ ሰጥታ እጇ ላይ 5 ቀን ቀረ ሲሉ ይናገራሉ። ጳጉሜን 13ኛ ወራችን ናት። ከዓለም አንድ ርቀን ትርፍ ወር የምንኖርበት የብልጠትና የእውቀት እሴታችን ማሳያ ነው። የአዲስ ዘመን ዋዜማ ሳምንት ሰው ሁሉ ለዓመት በዓል ዝግጅት የሚያደርግበት የመሰናዶ ጊዜ ነው። በጳጉሜ ገበሬው በተለይ አጥብቆ የሚሻው ዝናቡን ነው። ዝናቡ ተፈላጊ ነው። ጳጉሜን ከዘነበ አዝመራው መልካም ይሆናል ብሎ ያምናል። ጳጉሜን ሲወልስ ጎተራህን አብስ፣ ጳጉሜን ብራ አህያህን አብላ ይላል። ጳጉሜን ሲወልስ በጳጉሜ ዝናብ ከዘነበ ለማለት ነው። በመሆኑም በጳጉሜን ዝናብ ከዘነበ አዝመራው በደንብ ስለሚያፈራ እህል የምታስቀምጥበትን ጎተራ በሚገባ አዘጋጅተህ ለቅልቀህ አሰናዳ ለማለት ነው። በአንጻሩ ጳጉሜን ብራ አህያህን አብላ ማለት ደግሞ በጳጉሜ ካልዘነበ ቀጣዩ ዓመት ድርቅ መሆኑ ነውና ለስደት ተዘጋጅ፣ ለዚህም ዕቃ ለመሸከም ትረዳህ ዘንድ አህያም በሚገባ አብልተህ ለጉዞ አሰናዳ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ስለምትታሰብ በርካታ የእምነቱ ተከታዮች ጳጉሜን በጾምና በጸሎት ወይም በሱባኤ ያሳልፉታል።
ዕለተ ምጽአት ስናስብ ጳጉሜን እናስባለን። ምክንያቱም ያው አምላካችን የሆነው እግዚአብሔር በመጨረሻ ይመጣል፣ መምጣቱ አይቀርም እና ሲመጣ በአራት ነገሮች ይታወቃል። ይመጣል ተብሎ ከሚታሰብባቸው ነገሮች ወራቶች አንደኛው ጳጉሜት ናትና በዚህ ሳምንት የሚነገረው የጌታ መምጣት፣ የሙታን መነሳት፣ ጻድቃንና ኃጥአን በቀኝና በግራ ቆመው ፍርድን ስለመጠበቃቸው፣ ጌታዬና ዓለም ለማሳለፍ ደግሞ ይመጣል ተብሎ እንደሚጠበቅ እንዲሁ በዚህ ሳምንትም ሊመጣ እንደሚችል ይነገራልና በጳጉሜ ብዙ ጊዜ ይነገርለታል። ምክንያቱም ያው አመጣጡ አንደኛው በክረምት ስለሆነ በጳጉሜ ይታሰባል። ስለዚህ እግዚአብሔር እንደውም ቅዱስ ዳዊት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ብሎ የተናገረለት እግዚአብሔር አለ በግልጥ ይመጣል፣ አምላካችን ይመጣል፣ ዝምም አይልም፣ እሳት በፊቱ ይነዳል ብሎ እንደተናገረለት ነው። ከዚህ በኋላ ክረምትን ስናስብ የክረምትና የበጋ ምሳሌ ክረምት የኦሪት ሐጋይ ወይም በጋ የወንጌል ምሳሌ እንደሆነ ሊቃውንቶች ይናገራሉ። በክረምት ቅጠል እንጂ ፍሬ አይገኝበትም። በኦሪት ተስፋ እንጂ ሀብት ስርየት አልተሰጠውም። በበጋ ፍሬ እንዲያገኝ በወንጌልም ሀብት ስርየት ተገኝቶለታል ይላሉ። ስለዚህ ክረምት በዓመተ ፍዳ፣ በበጋ ደግሞ በዓመተ ምሕረት፣ እንዲሁም ክረምት በዕለተ ምጽአት፣ በጋ ደግሞ በአዲሱ ዓመት ነቢያትን በክረምት በዘር ሐዋርያትን በበጋ በመከር መስሏቸዋል። እንደውም ሊቃውንት ሲናገሩ በክረምት በዘር ያለውን ስቃይ በበጋ በመከር ያለውን ሲሳይ ይባላል ይላሉ።
ቀሲስ ጌትነት ፍቅሩ የቅዱስ ዑራኤል ቤተ ክርስቲያን አገልጋይ፣ ምስክርነት የተሰኘው መጽሐፍ ደራሲ። ይህ ዓለም ኑሮ ኑሮ በመጨረሻ ያልፋል፣ ጌታ ዓለም ለማሳለፍ ይመጣል ሲሉ የጌታ የመምጣቱን ነገር እንዲናገርባት፣ መሥዋዕት እንዲሰዋባት፣ ደም እንዲያዝባት፣ ምጽዋት እንዲመጸውትባት ለይተው መድበዋታል ይላሉ። ሕዝቡ ሳያቅ ጳጉሜን ዕድሜ ትሰጠናለች፣ ከኋላም ታድነናለች ብለው ጾም ይጾሙባታል። የዚሁ ማስረጃም በቅዱስ መልከ ጼዴቅ ድርሳን ይገኛል። ንግሥት ዘውዲቱ ምኒልክ የጾም ሥርዓት ይፈጽሙባት ነበር። ሌሎችም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። ሆኖም የጳጉሜን አቆጣጠር አንድ ከወር ጋር ሌላውም ከዓመት ጋር ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም የዓመቱን አቆጣጠር 364 አድርጎ ገልጦታል እንጂ ጳጉሜን ጨርሶ አልዘነጋትም ይላሉ ንጉሴ አክሊሉ ለኢትዮጵያ ታሪኳ ነው መልኳ በተሰኘው መጽሐፋቸው። በተለይ ጳጉሜ 3 የሩፋኤል ዕለት ሰማያት ይከፈታሉ ስለሚባል በዕለቱ የሚዘንበው ዝናብ ጠበልና በረከት አለው ተብሎ ይታመናል። በመሆኑም በቅዱስ ሩፋኤል ቀን ዝናብ ከዘነበ ሰዎች ሆን ብለው ዝናብ እንዲመታቸው ያደርጋሉ። የቻሉት ደግሞ የዝናቡን ውሃ በዕቃ አጠራቅመው ለሌላ ጊዜ በጠበልነት ይጠቀሙበታል። ቀደም ባሉት ጊዜያት በአዲስ አበባ በዚህ ዕለት ሕፃናት ራቁታቸውን በዝናብ ውስጥ ሲሮጡ መመልከት አስገራሚ አይደለም።
ክረምት ገብቶ ሊወጣ ሲል ጳጉሜ 3 ቀን ራቁታችንን ወጥተን በዝናብ እንመታለን። በሽታ ይፈውሳል ተብሎ ስለተነገረን ይህንን እምነት ስለምናደርግ የብርድ ስሜት አይሰማንም። ጳጉሜ 3 ቀን ካልዘነበ በዱር ያሉ አራዊትና እንደ እባብ የመሳሰሉ ተንቀሳቃሽ ፍጥረቶች ሁሉ ስለሚያይሉ የሰው ልጅ ከወትሮ በተለየ ይተናኮላሉ ተብሎ ስለሚታመን የዕለቱ ዝናብ በጉጉት ይጠበቅ ነበር። በተክሉ ታቦር።
ግለ ታሪክ።
በዚህ ዕለት ሕዝበ ክርስቲያኑ ሁሉ በአካባቢው ባለው ጸበል ወይንም ወራጅ ውሃ ይጠመቃሉ፣ ይታጠባሉ። እድፋቸውን ለማንጻት የሰሩትን በደል ደግሞ እንደገና ለማስተስረይ ለመታጠብ ብለው ያን ጊዜ አዲስ ዓመት ስለሆነ ብለው ሕፃናት ጀምሮ እስከ አዋቂ እስከ ትልልቆች ሁሉ አዲስ ዓመትን ለመቀበል በመጀመሪያ ወፍ ሳይቀምሰው ብለው በዚህ በወራጅ ውሃ ይታጠባሉ።
የቀን አቆጣጠራችን የራሳችን መሆኑ መለያችን ብቻ ሳይሆን ዘመን ማስላት ዘመን የማይሽረው ጥበብ መሆኑን ማሳያችን ነው። የእኛ ሰዎች ዕለት፣ ሳምንታት፣ ወርና ዓመታትን በስልት ቀምረው ባሕረ ሐሳብን ጨምረው ጥበብ አስቀርተዋል። ከከዋክብት፣ ከጨረቃ፣ ከአየር፣ ከንፋሱ፣ ከዝናብ፣ ከደመናው፣ ከፀሐይ፣ ከጨለማው ተነጋግረው የዘመን ቀመርን ከሰው ልጅ ተፈጥሮ ከእንስሳትና ከእጽዋት ሕልውና ጋር አጣጥመው ዘመንን ቀምረዋል። ዝም ብለው 365 ቀን ከመሬት ተነስተው ጳጉሜን አላካተቱም። 13 ወር ያለው ማን ሀገር አለ? በዓለም ከአንድ እጅ ጣት ቁጥር የማይበልጡ ሕዝቦች ብቻ ስልጡን የቀን አቆጣጠር አቀማመር ስልት አላቸው። ከእነዚህ ውስጥ የእኛ ኢትዮጵያ አንዷ ናት። ጳጉሜን የመንጻት የንስሐና የይቅርታ ወር ናት ይሏታል። በዘመን የተሳሰረ ኃጢአት በጳጉሜ ውሃ አጥበው ወደ ዘመን የሚሻገሩበት ወር ነው። በእነዚህ ቀናት ሰው ብቻ ሳይሆን ሕፅዋት፣ እንስሳት፣ የተፈጥሮ ኃይልና ውሃ ሁሉ መንጻትን ይሻሉ። ሰዎች ከፍትሕ፣ ከሥነ ጥበብ፣ ከሥራ፣ ከዓላማ፣ ከትምህርት፣ ከአስተዳደር ጋር ስምምነትና እርቅን ያደርጋሉ። ከሁሉ ለምትበልጠው ጸጋ ሰው ራሱን ያዘጋጃል። ያቺ ጸጋ ፍቅር ናት፣ ርኅራኄ ነች። ይቅር ባይነት የሚመነጨው ከፍቅር ሕሊና ነው። ንጹሕ ሕሊና ውድ ዕንቁ ነች። ይህም ሌላውን ከመውደድ ይገኛል። አንዱ ሌላውን ቢወድ ልቦናው ከቅናት፣ ከስስት፣ ከምቀኝነት፣ ከቁጣ፣ ከአድመኝነት ይነጻለታል። ምንም እንኳን ሕሊናን ከበቀል ቶሎ ቶሎ ማጠብ ቢያስፈልግም ልክ አንድ ቤት ጠዋት ማታ እንደሚታጠብና እንደሚጸዳ ሁሉ ጳጉሜንም ነፃ ያልወጣው አርነት ያልዳሰሰው ልቦናችንና በቂም ሰንሰለት ታስሮ በበቀል ጽልመት ጉድጓድ ውስጥ የወደቀውን ለቂም ባሪያ የሆነውን ሕሊናችንን ልናነጻው ልናጸዳው ይገባል ይላሉ።
ራስን ለአዲሱ ዓመት ንጹሕና ብቁ አድርጎ ማዘጋጀት የእያንዳንዱ ሰው የባህልና የልማድ ግዴታ ነበር። የዘመን መለወጫ ጥቂት ቀን ሲቀረው ጀምሮ በጳጉሜ መሆኑ ነው። በቀን በቀን ወደ ወንዝ ወራጅ ውሃ እየሄዱ በመታጠብ ያለፈውን ዓመት እድፍ ከአካል አስወግዶ አዲሱን ዓመት ራስን አንጽቶ ይጠብቃል። በሕመም በእርጅና አልጋ ላይ የዋለ ቢሆንም እንኳ ሲሆን ተሸክመው ወደ ወንዝ ወስደው፣ ካልሆነ ግን ውሃ እያመጡ ያጥቡታል። ይህ ልማድ አሁንም ቢሆን ከቅዱስ ዮሐንስ ቀደም ብሎ ጳጉሜን በሙሉና በተለይም ለቅዱስ ዮሐንስ አጥቢያ ወንዝ ወርዶ የማይታጠብ የለም። ይህ ሕጽበት ምንም እንኳ ክርስቲያናዊ ጠባይ ያለው መስሎ ቢታይም ከዚህ ቅድመ ክርስትና ከነበረው ባህልና ልማድ የመጣ ልምድ ነው። ሕዝቡ ወንዝ እየወረደ በውሃ እየታጠበ ሲነጻ ከሰነበተ በኋላ የእንቁጣጣሽ ዋዜማ ዕለት የተቀያየመ ሁሉ ይቅር ይቅር በመባባል ታርቀው ያላንዳች ቅሬታ ከቂም በቀል ንጹሕ ሆነው ለእንቁጣጣሽ አዲሱ ዘመን ይዘጋጃሉ። ለእንቁጣጣሽ አጥቢያ ጳጉሜ መጨረሻ ሌሊቱን አዲሱን ዓመት ፍጹም ንጹሕ ሆኖ ለመቀበል እያንዳንዱ ሰው ወንዝ ወርዶ ይታጠባል። በውሃ ሕጽበትና ይቅር ይቅር በመባባል የማይወጣ ኃይለኛ ሰይጣን ቢቀር ደግሞ ሰዎችን፣ እንስሳዎችንና ቤቶችን በእሳት በመባረክ መናፍስቶችን አስወግዶ ፍጹም ንጹሕ አድርጎ አዲሱን ዓመት እንዲቀበሉ ያደርጋል ብለው ያምናሉ።
የጎመን ምንቸት ውጣ፣ የንፍሮ ምንቸት ግባ፣ አቶ ተዋህን ውጣ፣ ቁንጫ ግባ ወዘተርፈ እያሉ ቤቱንና በቤት ውስጥ የሚገኙትን ሰዎች በረትና ጋጦቹን በበረትና በጋጥ ውስጥ የሚገኙትን እንስሶች ጋር ይገባሉ። የአጥቢያ ሽማግሌዎች የተመረጡ ጎበዛዝት አኮ አኮኮዬ እያሉ ወጣቶችን አስከትለው ወደ ቤቶቹ ይመጣሉ። በቤት ውስጥ የሚገኙ ሰዎች የአጥር ግቢውን በርና የቤቶቹን መዝጊያ ከፍተው በጭብጨባና በእልልታ በደስታና በፈገግታ ይቀበሏቸዋል።
በኋላም የቤቱ ነዋሪዎች ተመስገን ፈጣሪ ለዚያ ያበቃህን ያደረስከን እያሉ እያንዳንዱ ሴት፣ ወንድ፣ ሕፃን፣ ሽማግሌ ሁሉም ከተጋደመው የችቦ እሳት በላይ 3 ጊዜ እየዘለሉ እየተመላለሱ ይሻገሩታል። እሳቱን መዝለል የማይችሉ ሲኖሩ እየደገፉ ወይም እየተሸከሙ እሳቱን 3 ጊዜ እንዲሻገሩት ያደርጋሉ። በኋላም ከችቦ እሳት ከሚረግፈው አመድ በጣቶቻቸው እየነኩ ግንባራቸውን ይቀባሉ። በኋላም እንስሶች የሚገኙበትን በረትና ጋጥ በእሳት ይባርካሉ። በእሳት የተባረከ ሁሉ ከማንኛውም እርኩስ መንፈስ ነጽቶ አዲሱን ዓመት ለመቀበል ብቁ ሆኗል ማለት ነው። ዶክተር ሀብተ ማርያም አሰፋ፣ የኢትዮጵያ ታሪክ ጥያቄዎችና ባህሎች። እኛ እኮ ለዘመን ክንፎቹ አይደለንም፣ ሰንኮፍ ነን ለገላው፣ በታደሰ ቁጥር የምንቀር ከኋላው። በእውቀቱ ስዩም።
ያሳለፍነው ዓመት ክፉ ደግ፣ ከፍና ዝቅ ያየንበት የብርሃንም የጨለማም ዓመት ነበር። የተስፋም የተስፋ መቁረጥም ዓመት ነበር። ሀገራችን ኢትዮጵያ በሕሊና ስልጣኔ ከሚታወቁት ከነ ግሪክና ከሮም ከሌሎቹም ስልጡን ሕዝቦች አንዷ ናት። ይህ የሕሊና ስልጣኔ ደግሞ በፈጠረልን ጥበብ ዘመን እንሻገር ዘንድ ችለናል። ታላላቅ የዓለማችን ፖለቲከኞች ፈጽመው የጎሳንና የሃይማኖትን እሳት አራግበው አያውቁም። ከዚህ አደጋ ሕዝባቸውንም ሕሊናቸውንም ሲያርቁ ይታያሉ። የጎሳዎች ነጻነት የሚረጋገጠው የግለሰቦች መብት በሚገባ ሲረጋገጥ ነው። የአንድ ሰው ምርጫ ዋጋ ሲኖራት ነው ይላሉ። ዘረኝነት የጥላቻ ቀለበት የሚፈጥር፣ አንዱ ሲያጠቃ አንዱ ሲበቀል የሚኖር ለዘመናት የማይለቅ ክፉ የሙት መንፈስ ነው። የኢትዮጵያ ሕዝብ ዓለም ሁሉ ከሩቅ ወደሚሸሸው ጽልመት ድቅድቅ ጨለማ እንዳይገባ በጳጉሜ ውሃ ታጥቦ የዘረኝነትን ክፉ መንፈስ ማባረር ይገባዋል። እርቅና መንጻት በብዙ ጉዳይ ላይ ያስፈልጋል ይላሉ ዘማሪ ሰዓሊና ደራሲ ይልማ ኃይሉ ይቅርታና እርቅ በተሰኘው መጽሐፋቸው።
ከራስ ጋር መታረቅ ያስፈልጋል። ከቤተሰብ፣ ከሴቶች፣ ከሕፃናት፣ ከሕግ ጋር መታረቅ ያስፈልጋል። ከስነ ጥበብ፣ ከራስ፣ ከተፈጥሮ፣ ከውሃ፣ ከትምህርትና ከአስተዳደር ጋር መታረቅ ያስፈልጋል። ቂምንና ጥላቻን ባጭሩ መቅጨት ያስፈልጋል። እንደ እሳት ከተቀጣጠለና ስር ከሰደደ በኋላ ግን የሚጠይቀው ዋጋ ከእስከ አይባልም። ለትልቁም ለትንሹም ጥቅም ሲባል የሚፈሰው የሰው ደም ዋጋ ከፍተኛ በመሆኑ ይቅርታ በየትኛውም ዋጋ ሊተመን አይችልም። በመንጻት ቀናት በሰዎችና በሰዎች መካከል ሰው ከገዛ ራሱ ውስጥ በህዋሳቱ መካከል ያለው ጠብ መወገድ አለበት።
ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ። በትጋትና በተስፋም ወደፊት ተራመዱ።
የሐሳባችን ዋናው ዓላማ የንጉሠ ነገሥት መንግስት ግዛታችን ተወላጅ ዜጎቻችን ሁሉ በመጠናቸው በምክር ቤቱ ውስጥ በሚገባ እንደራሴ እንዲኖራቸውና በዘርም ሆነ በሃይማኖት በመካከላቸው አንድም ልዩነት እንዳይኖር ለማድረግ ነው። ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው። በንጉሠ ነገሥቱ መንግስት ግዛት የሚኖሩ ሰዎች ሁሉ ሃይማኖታቸውን ስርዓት አክብረው በነጻነት ለመፈጸም አይከለከሉም።
ሕዝብ ከረጅም የሕይወት ጉዞ ያዳበረው የአብሮ መኖር ጠባይ የጤና፣ የትምህርት፣ የሥራ፣ የትብብር፣ የፍቅር መንገድ እንዲዳብር፣ በአንጻሩ ከረጅም ጊዜ ጀምሮ ጎን ለጎን ሲያስቸግረን የኖረው ለጤና፣ ለትምህርት፣ አብሮ በመኖር ለሥራ እንቅፋት የሆነ የደረጀ ጎጂ ባህልም እንደ አረም እንዲነቀል፣ አረሙ ሲነቀል መልካሙም ተክል አብሮ እንዳይነቀል መንጻትና በአዲስ ተስፋ መጠመቅ ይገባል። የሕሊና ንጽሕናና ውስጣዊ ሰላም ከሁሉ ስለሚበልጥ ከጥሩ ስም ጋር መሞት ከክፉ ስብዕና ጋር ከመኖር ስለሚሻል በሕሊናችን ከታማኝነት ጋር መታረቅ ይገባናል። የሰው ልጅ የሕሊና ስልጣኔ የሚለካበት ስነ ምግባር አብሮ በመኖር ውስጥ በመፈቃቀር፣ በመተሳሰብ፣ ተቻችሎ ተከባብሮ የመኖር ዘይቤ ነው። አሮጌውን ዓመት በመንጻት አጽድተን ከጥል፣ ከክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ ምቀኝነት፣ መግደል፣ ስካርን የምናርቅበት ሊሆን ይገባል።
ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና።
ወፍ ሳይቀምሰው ሄዶ በውሃ የሚታጠበው ለምንድን ነው ቢባል የነበረውን ክፉን ነገር ሁሉ ትቶ አእምሮ ራሱ አዲስ እንዲሆንለት እግዚአብሔር ሆይ አንተ ከኔ ጋር ሁን። ሰው ጸበል የሚጸበለው የሚጠመቀው ከደዌው ከዚህ ከስጋዊ ቅርፊቱ ብቻ ለመዳን ሳይሆን ውስጣዊ ድነት እንድናገኝ፣ የነፍስ ድነት እንደገና ደግሞ ውስጣዊ የአስተሳሰብ ለውጥ እንድናመጣ አዲስ ሰው እንድንሆን ነው።
ውሃ ለሰው ልጅ ከተሰጡ ሲሳዮች ዋነኛው ነው። ዙረቱን ጠብቆ ለዘላለም ምድርን ሲያረሰርስ የሚኖር ምስጢራዊ ቦታ ነው። ከውቅያኖስ ወይም ከምንጭ፣ ከወንዝ፣ ከሐይቆች፣ ከመሬት እርጥበት የተነሳ እየተነሳ የሚተነው የውሃ ጭስ ወደ ሰማይ ካረገ በኋላ ፈጣሪ ባዘጋጀው ቀዝቃዛ አየር ላይ ተጭኖ ወደ ብናኝ ደመናነት ይለወጣል። ይህ እንዲህ እንዲህ እያለ ያ የዘነበ ውሃ ደግሞ በፀሐይ ንዳድ ወደ አየርነት ተለውጦ ያርጋል። እንዲሁ ቀለበቱን ሳይለቅ በዙረት ይዞራል። ይህ ዙረት የሕይወት ሁሉ መሠረት ነው። ስለ ውሃ ጠለቅ ያለ ጥናት ያጠኑ ምሁራን በዚህ ያምናሉ። ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ያስገኛል እንዲሉ የውሃ ምስጢር ረቂቅነት ተቀርቶ አያልቅም። የሕይወት ምንጭ መጀመሪያ ውሃ ነው። ፈጣሪ በውኖች መካከል ጠፈርን ሲያበጅ፣ በውሃና በውሃ መካከል ሲከፍልና የብስን ሲያዘጋጅ ሁሉ ውሃ በሥነ ፍጥረቱ መከወን ዋነኛ ተዋናይ ሆኖ ነበር። በክርስትና እምነት በእግዚአብሔር ትእዛዝ የጥፋት ውሃ በመጣ ጊዜ ከሰው ጀምሮ ተንቀሳቃሽ ፍጥረታት ሁሉ ሲደመሰሱ ውሃ ዋነኛ አገልጋይ ወይም አጥፊ ነበር። ለኖህ ቃል ኪዳን የገባለት እግዚአብሔር በቀስተ ደመና አምሳል ምልክት ሲሰጠው በውሃና በፀሐይ ኅብር በተቧደነ ቀስት ነበር። ይስሐቅ ርብቃን ያገኛት ከውሃ ግድግዳ ስር ነው።
ያዕቆብም እንደዚሁ ሙሴ በበረሃ የሕዝቡን ጥም ያረካው አለቱን በበትር እየመታ ውሃ አፍልቆ ነው። ውሃና ሕይወት እጅጉን የተቆራኘ ነው። ውሃ ምድራዊ ጌጥ ብቻ ሳይሆን ሰማያዊው ነው። የኢሬቻ በዓል የሚከበረው በለምለምና በውሃ ዳር ነው። የጳጉሜ ወር ከሚጠበቀውና ከሚናፈቀው ወር መስከረም ቀድማ መጥታ ሳትሰለች ታልፋለች። ገበሬው ዝናቡን ናፍቆ ሲሰምርለት አትርፎበት ለዘመናት ሽግግር ይሰናዳል። ከተሜው ጳጉሜን ከወርነቷ ባሻገር ደሞዝ አልባነቷን በማሰብ ሊረግማትም ሊከፋባትም አልፎ ተርፎ ሊጠላትም ይችላል። ጳጉሜ ደሞዝተኛ ሳይኖርም ነበረች። 30 ቀን ሰርቶ አንድ ቀን መክፈል ሳይጀመርም በፊት ነበረች። ጳጉሜ ደሞዝ የላትም፣ ምርቃት ነች። 12 ወር ላሰራህ ወይም ላሰራሽ ተቋም የምትሰጠው ወይም የምትሰጪው tip ነው። የጉልበት ጉርሻ 13 ወር ኖሮት 13ኛው ወር ደሞዝ የማይከፍል አገር ሳለ ኪዳኔ መካሻ ይህን ተጠየቅ በዚህ ግጥም ይሞግተዋል።
እንደምነሽ ጳጉሜ የወሮች ምራቂ ለመቆጠር እንጂ ለደሞዝ ማትበቂ ይታጎል ይመስል ኑሮ ባንቺ ቁመት ወር ጠብቆ አደሩ የማይከፈልበት ትመስይኛለሽ የጥንት ወር ትራፊ በቁፋሮ ያገኙሽ የዘመን ቅራፊ። አንቺ ወር ጎዶሎ የማታስገኝልኝ ሰባራ ድንቡሎ ሌላ ወር ረዝሞ እንደ ግመል አንጀት በኪሴ መጋኛ ነፍሴ ሲመታበት ብዬ ማራናታ የኖ ቁራ በሆነው በደሞዜ ፈንታ ይቅር በለኝ ምለው ስትገባ ልደታ። አንቺ አጭር ወይዘሮ ቁመትሽ ብቻ አምሮ በቀኖችሽ መሃል ወዜ ብቻ ታልቦ ምን ያልተከፈለኝ ደሞዜ ታስቦ ከቁመትሽ በላይ የወጭሽ ኮተቱ የእቅድ የተስፋው ብዛቱና አይነቱ መስከረምን ታከሽ መስከረም የመሰልሽ እንዳደይ አበባ ለዓመት መቀበያ የሸማመትኩትን ታቅፌ ስገባ በወጪ በዝናብ የምታስደበድብኝ ሆድ የምታስብሽኝ ጥሪት የምታልብኝ እንደ ወር ሆነሽ ግን የማታስከፊኝ ብቋጥር የሚያቅሜን ከረጃጅሞቹ እህቶችሽ አትርፌ ጥሪት የማጣብሽ ባንቺ ተዘርፌ እንደ የውሃ አበባ የሚዘፈንብሽ ዶሮ ስንት ገባ። አንቺ ወጪ ቋት የእቅድ የተስፋና የጅማሮ ግባት የአሮጌው መቋጫ አጭር መሳይ ረጅም አዲሱ መርገጫ የምጥ መወጣጫ አንቺ ወር ጎማዳ ለፍቶ አደር የምትሸኝ ያለምንም እንዳ እንዳለበት እያወቅሽ የዓመት እንግዳ እንደምነሽ ጳጉሜ ልፋቱና ወጪው በቀኖችሽ ኑሮ ላይገታ አዳሜ ደሞዝ ማይከፍሉበት ብለው ላጭር ዕድሜ መሸጋገሪያዋ እንደምነሽ ጳጉሜ።
እስከ ቅርብ ጊዜ ድረስ የኢትዮጵያ ቱሪዝም መሪ ቃል 13 ወር ፀሐይ የምናይበት ሀገር የሚል ነበር። 13 ወር እንዳለ ብቻ በራሱ ጎብኚዎችን ያስደምም ነበር። 13ኛዋ ወር ቀመር፣ ቀመሩ የተሰራበት የወቅት አመዳደብ ያስገርም ነበር። ብዙዎች የዚህ መሪ ቃል መቅረት እንደሚገርማቸው ይናገራሉ። የጳጉሜ ወር ከምትጭነው የኑሮ ሸክም፣ ከምታሳድረው ጫና፣ ከምታስከትለው ከመስከረም ወር ወጪ አኳያ ብዙ ተብሏል። የእያንዳንዱ ኢትዮጵያዊ ገድ ከመስከረም አዲስ የተስፋ ምስጢር ጋር ይመሰጣጠራል። ዘመን ሲለወጥ የማይለወጥ ሕይወት፣ ዘመን ሲታደስ የማይታደስ ሕይወት፣ የጉስቁልና ሕይወት መኖሩን የሚጠቁመው በልምላሜ በተስፋና በብርሃን መሃል ይህም አለ የሚለው የደመቀ መኮንን ግጥም እንዲህ ይነበባል።
እኛና አዲስ ዘመን ልክ እንደ አራስ ገንፎ አፍ እየተፋጀ ጉሮሮ እንደገባ ባፍታ እንደተዋጠ እንደ ችፍርግ ጤዛ በማለዳ ረግፎ ከፀሐይ ነበልባል ቀድሞ እንዳመለጠ እንደ ዱር ሚዳቆ ካዳኙ በዝላይ እንዳፈተለከ ግን ከድንጋጤው እንዳላገገመ እንደ በረገገ ጆሮ እንደቆመ እንደ ሐመር ወጣት ጉብሉን ለማግኘት እንዳለከለከ ወደ ሰማይ ጎኖ ከበሬ ጀርባ ላይ እመር እመር ብሎ ወድቆ እንደደከመ ምን አለ ዘመንም መሽከርከር ባቆመ ከመዋሩ ወጥቶ በራቀ በራቀ ሺ ጊዜ እየመጣ እየተቀየረ በጉስቁል ኑሮ ላይ ሰው ባላሳቀቀ። እልም በል ዘመን ጭልጥ በል ጊዜ አስሬ እየመጣ ተቀየርኩኝ እያልክ ይህን ያገሬን ሰው አትዳርግ ለትካዜ። አደይ ምን ብታብብ ጨፌ ምን ቢንጫለል በወንዙ በመስኩ ሕይወት ሲለመልም ኑሮ ሲታደስ ነው የመለወጥ ልኩ። ይህን እንደውኛ ስናልም ብንውልም ስንሻም ብንባጅም በጥቅል ሰመመን እንቁጣጣሽ ሁሉ አዲስ ዘመን ሁሉ ካሮጌ ኑሮና ከጉስቁል ሕይወት ጋር እየጣልን ያልፋል ሰርክ እያሳመመን።
ጳጉሜ ሰዎች የአዲስ ዓመት የአኗኗር ዘዴያቸውን ለማስተካከል፣ የተበላሸውን ለማቅናት፣ ያልጀመሩትን ለመጀመርና የወጠኑትን ለመፈጸም ጥሞና የሚወስዱበት ጊዜ ነው። ቤት መስራት፣ ትዳር መመስረት፣ ልጅ መውለድ የመሳሰሉት እቅዶችን ለማቀድ የሚነሳሱበት ነው። እቅድና በጎ ምኞት በራስ የሚወሰን ብቻ ሳይሆን በሌሎቹም አስተዋጽኦና ጤናማ መንፈስ የሚታገዝ በመሆኑ በጳጉሜ የሚደረግ መንጻት ለራስ፣ ለቤተሰብ፣ ለሀገር ጭምር ፈውስ ይሆናልና። ቀደም ባለው ዘመናት በባህልም በእምነትም ጳጉሜ የመንጻት፣ የንስሐ፣ የይቅርታ ቀናት እንደነበረች ቢታወቅም አሁንም በተለይ ካለፈው ዓመት ጀምሮ የጳጉሜ እያንዳንዱ ቀን የየራሱ ስያሜ ተሰጥቶት መከበር ወይም መታወስ ጀምሯል። በዘንድሮ ዓመት ከጳጉሜ 1 እስከ 5 ያሉት ቀናት የየራሳቸው ስያሜ ተሰጥቷቸው ሊከበሩ ታስቧል። የፍቅር፣ የአንድነት፣ የይቅርታ፣ የመደመር ቀናት። እነሆ አሁንም ጳጉሜ የመንጻት ቀንነቷን እያስመሰከረች ነው።
ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለኔ ብቻ ሆዳምነት፣ ግለኝነት ጎርቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።